ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ አንድ ጥያቄያችሁን ለመመለስ ነው የመጣሁት ማለት ነው። PowerPoint ላይ እንዴት አድርገን ነው watermark ወይም ደግሞ እንደ logo ውን watermark አድርገን ማስገባት የምንችለው ብላችሁኛል። አንዴ ታስገቡታላችሁ። ከዛ በኋላ ሁሉም page ኣችሁ ላይ ይገባላችኋል ማለት ነው። ስለዚህ እሱን ነው የማሳያችሁ። ከዛ በፊት ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ አሰራሩ እንሄዳለን። ምንድን ነው የምታደርጉት? መጀመሪያ ከላይ መታችሁ አንድ ቦታ ላይ click ማድረግ ይቻላል። በመቀጠል እዚህ ጋር ትመጡና view የምትል ታገኛላችሁ ማለት ነው። እዚህ ጋር የምታዩት ነች። እሷን click ታደርጋላችሁ። ከዛ እዚህ ጋር slide master የሚል ይመጣላችኋል። እሱንም click ታደርጋላችሁ። ከዛ ወደዚህ ስትመጡ እንደምታዩት እንዳለ እነዚህን ይከፍትላችኋል። በ default አሁን ዝቅ ብሎ ነው የሚጀምርባችሁ። ስለዚህ ሁሉም ላይ እንዲያደርገው ይሄንን ከፍ ታደርጉትና ከላይ አንደኛውን ይሄንን ትመርጣላችሁ። ከዚህ እንዲጀምር ስለፈለግን እዚህ click ካደረጋችሁ በኋላ image ኣችሁን እዚህ ኮፒ ማድረግ ወይም insert አድርጋችሁ ማስገባት ይቻላል። ለቁጥጥር ግን እንዲመቻችሁ መጀመሪያ shape አስገብታችሁ shape ኡን ወደ image መቀየር በጣም የተሻለ ነው። ስለዚህ insert ትላላችሁ እዚህ ጋር። ከዛ shape ጋር ትመጡና የተለያዩ shape ኦችን መጠቀም ይቻላል። አራት ማዕዘን፣ እንደዚሁም circle። እኔ አሁን circle ልጠቀም ሎጎ ስለሆነ። ከዛ እንደዚህ ይሄንን መሳል ትጀምራላችሁ። እንደምታዩት ግን ቅርጹን የጠበቀ አይሆንም። Shift ን ስትነኩ ግን እንደምታዩት perfect የሆነ circle አግኝቻለሁ። ከዛ ቦታ ነው የምትመርጡለት። Center ላይ እንዲሆን ከፈለጋችሁ center ላይ ማድረግ ይቻላል። ጥግ ላይ ከሆነ ጥግ ላይ ማድረግ ይቻላል። እንደምታዩት ሁሉም ላይ ነው በአንድ ጊዜ የሚያደርገው። ከዛ ይሄን ነገር right click ትነኩና format shape የሚል አለ። እሱን መንካት ይቻላል። ካልሆነ ደግሞ ከላይ መታችሁ shape format ትላላችሁ። በመቀጠል shape fill የምትለዋ ጋር ቀስቷን ስትነኩ እዚች ጋር picture የሚል ይመጣላችኋል። Picture ን ትነካላችሁ ማለት ነው። ከዛ እዚህ ጋር የተለያዩ አማራጮች አሉ። Stock image ኦች ከ online ማውረድ ይቻላል። እንደዚሁም ደግሞ ያስቀመጣችሁት ፋይል ካለ የራሳችሁን ለመጠቀም from a file ትላላችሁ። እኔ አሁን download ካደረግኳቸው ውስጥ አንደኛውን randomly መጠቀም እችላለሁ ለማሳየት ስለሆነ ለእናንተ። ለምሳሌ እዚህ ጋር ኮምፒውተር እየጻፈች ወይም እየተጠቀመች ያለች እቺን ልጠቀማት። እዚህ ጋር መጥቼ insert እላለሁ። ከዛ ቀጥታ እዚህ ውስጥ ያስገባልኛል። እንደምታዩት ገብታለች። ዙሪያዋን ግን outline ወይም መስመር አላት። እሱን አልፈልገውም። ስለዚህ shape outline የሚለው ጋር መጣና ቀስቱን ነካለው። No outline ስለው እንደምታዩት ይጠፋል ማለት ነው። በዚህ መልክ አሁን ይህንን ካስተካከላችሁ በኋላ እኩል ከዚህ እኩል ድምቅ ብሎ ከታየ የ presentation ኣችሁ አካል ነው የሚመስለው። ስለዚህ ይሄኛው ደብዘዝ ማድረግ አለባችሁ። እሱን ለማድረግ እዚች ጋር ትመጣላችሁ። እንደምታዩት format shape ትላለች፣ እሷን ትነካላችሁ። ከዛ ይሄን የሚከፈትላችሁ የመጀመሪያው እዚህ ጋር fill የሚል አለላችሁ፣ ይሄን ትነኩታላችሁ። ከዛ transparency የሚል ታገኛላችሁ። ወደፊት ባረጋችሁት ቁጥር transparency ው እየቀነሰ ወይም እንደምታዩት እየጠፋ እየመጣ ይሄዳል ማለት ነው። መርጣችሁ እንዲህ ማድረግ ይቻላል። 65 አካባቢ ያረኩት። ከዛ በቃ ብዬ ካሰብኩኝ እዚህ ጋር close እለዋለሁ። እንደምታዩት ሁሉም ላይ ገብቷል። ከዛ ይሄኛውን መዝጋት ደግሞ ከፈለጋችሁ ምንድነው የምታደርጉት ማለት ነው? ላዩ ላይ click ወይም ደግሞ እዚች ጋር slide master የምትለዋን ትነኩና close ትሉታላችሁ ወይም ዝጋው ትሉታላችሁ። አሁን ዘጋ ነው። እንደምታዩት አሁን ሁሉም ላይ አስገብቶልናል ማለት ነው። ይሄንን slide show ላይ አድርጌ ላሳያችሁ። From beginning ልበለውና አሁን presentation ኣችን ጀምሯል። እንደምታዩት background ላይ image ኣችን ገብቷል ማለት ነው። እዚህኛው ላይም ገብቷል። እስከ መጨረሻው ያስገባላችኋል። አሁን ይሄ ጥሩነቱ ምንድን ነው? ለምሳሌ ወደታች ልውረድ። የመጨረሻው 12 ነው። Thank you ብዬ ጨረስኩበት ማለት ነው። አዲስ slide ላስገባና እዚች ጋር መጥቼ ለምሳሌ new slide ብዬ አዲስ አስገባው። እንደምታዩት አዲሱ ላይም ይሄ ያስገባነው watermark እየቀጠለላችሁ ነው የሚሄደው፣ እስከፈለጋችሁት ድረስ ይቀጥልላችኋል ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮውን ከወዳችሁት like ማድረግ እንዳትረሱ። ጥያቄ ካላችሁም comment ላይ አስቀምጡልኝ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።